Testimony. Prophetic Center. Prophetic Center.
እሺ፣ ወንጌላቱ ስለ ኢየሱስ ምን ይላሉ፣ ምን ያያሉ የሚለውን እያየን ነበርና ትላንትና ሁለት ሀሳቦችን አይተናል። ኢየሱስ በኖረበት ህይወት ውስጥ ትክክልን ነው የኖረው አደል? ትክክልን ነው የኖረው እንጂ ኢየሱስ በነበረበት ዘመን ውስጥ ከማህበረሰቡ ጋራ በተመሳሳይነት ያለን attitude እያራመደ አልኖርም። ትክክልን መኖር ተቃውሞን ያመጣል። ትክክልን መኖር በህይወት ላይ ሌሎች ሰዎች እንዳይረዱ፣ እንዳይገነዘቡ የሚያደርግንም መንገድ ሊያስኬድ ይችላል የሚለውን አይተን ነበር። ሁለተኛ፣ በሰው ሁሉ ዘንድ ያለ ነቀፋ የኖረ ነበረ። ያ ማለት ግን ነቃፊዎች አልነበሩበትም ማለት አይደለም። ሰዎች እናንተን በሚነቅፉበት ነገር አትገኙ፣ ራሳችሁን ከዛ ቆጥቡ። ነገር ግን ማንም ሰው በምትሄዱበት መንገድ የራሱን ትርጓሜ ሊሰጥ ይችላል የሚለውን አይተናል። ስድስተኛ፣ እቺ ልናገር፣ ዛሬ ጨርሳለሁ ብዬ ነበር የመጣሁት። በአእምሮ ብቃት የዳበረ፣ ከማንም ጋር በነጻነት መነጋገር የሚያምን ነበር። በአእምሮ ብቃት የዳበረ፣ ከማንም ጋር በነጻነት መነጋገርን፣ አምባገነን አልነበረም። ሂስ የማትቀበሉ፣ አስተያየት የማትቀበሉ፣ የአብሮ ሰራተኞቻችሁን እይታ የማትቀበሉ፣ የአብሮ ሰራተኞቻችሁን grace የማትቀበሉ ሰዎች ማን ነው ያስተማራችሁ? ይሄ እኮ እንዲህ ነው ነው። አዎ፣ አንተም ታያለህ። የተሻለ እይታ ስለምታይ ካልሆነ no፣ ከሆነ አርገው። ሰውን መራ ማለት መለኮት ነህ ማለት አይደለም። በዚህ ምድር ከባዱና አስቸጋሪው በ church አመራር ውስጥ መለኮተ እግዚአብሔር ናቸው። እናንተ እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር የሚያወራው ለነሱ ብቻ፣ እግዚአብሔር የሚያውቀው በእነሱ ብቻ no። እግዚአብሔር አንተን በነገር ሁሉ ለነሱ በር ከፋች አደረገ። የነሱን አቅምና ጉልበት አስተባብረ kingdom ኡን build እንድታደርግ አባት አደረገ እንጂ እግዚአብሔር አንተ የማታየውን በነሱ የሚሰጥህ እይታ አለ። ኢየሱስ በጣም good quality ው በነፃነት deal ያደርጋል፣ ከሰዎች ጋራም discuss ያደርጋል። ሊያጣጥል አይደለም፣ ሊያውም ሊያበረታታ yes ይላል። ልክ ነህ። ማን ትላለህ? አንተ ክርስቶስ ነህ። Yes፣ ደቀ መዝሙሩ እኮ ነው፣ አብሮት ነው ያለው። ይሄንን ስጋና ደም ምን አላለልህም። ማን የገለጠልህ? የአባቴ መንፈስ። Revelation አገኘህ ይለዋል። አልገባችሁም እኮ። አዲስ revelation አገኘ። Appreciate ያደርጋል ኢየሱስ። የኔን ሻማ ይዘህ ካልዞርክ የሚልህ ኢየሱስን በወንጌል ውስጥ ያላየ ነው። ኢየሱስን በወንጌል ውስጥ ያየ ከአንተ ጋር ወርዶ deal አድርጎ ያንተን revelation accept ያደርገዋል። I know ብዙዎቻችሁ ገና አዲስ ክርስቲያን ናችሁ መሰለኝ። አለበለበቻችሁም አንዳንድ መንገድ እና ምለውን ነገር appreciate ያደርጋል። ተማሪው ክርስቶስነቱን ሲያውቀው፣ ተማሪው ስጋና ደም ሊያቅ የማይችለውን እውነት በመንፈስ ቅዱስ መነዳት ሲነግረው፣ ይቺ dictatorship spirit ውስጥም አለች። Brothers ሲያወሩ ጨፍልቀ ያንተን ነው ቤት ውስጥ ማቆም የምትፈልገው፣ አንተ ብቻ እንዴ? ወይ እሱ ያለውን "Yeah, you are right, but" but ነው የጨመርከው። ሸፈፍ አድርገ ያንኑ ሀሳብ ታወራዋለህ። ከዚህ ያለማወቅ መንፈስ የናዝሬቱ ኢየሱስ ነፃ ያውጣችሁ። አለማወቅ ነው ብዬ አምናለሁ። ኢየሱስ ከማንም ሰው ጋር የመነጋገር ብሩህ አይምሮ ነበረው። ለመነጋገርም ራሱን available ያደረገ ሰው ነበረ። በተለይማ ሁለት እግር ማስረዘም ከጀመርክ 40 ሜትር ነው የምትርቀው። ንጉሥ ኢየሱስ፣ ንጉሥ ኢየሱስ ኑሮ ምን ይመስል ነበር? ተራርቆ ወይንስ አብሮ ወጥቶ አብሮ ገብቶ? ጌታ ከማህበረሰብ አውጥቷችሁ በ angels ዓለም አላቆማችሁም። ማህበረሰብ ውስጥ ነው ደግሞ ይዘራችሁ። እኔ ጌታ ነኝ። ናሆም ና፣ ከህዝቤ መሀል ጠርቼሃለሁ። ለዚህ ህዝብ ሐዋርያ እንድትሆን አድርጌሃለሁ። እመራሃለሁ፣ አስተምርሃለሁ አልኩት። ሐዋርያ አደረግኩት፣ አስተማርኩት፣ ሰራሁት። የት ይሁን ይሄ ሰው? ሂድ። የት ነው መኖር ያለበት? ማህበረሰብ ውስጥ። የተጠራችሁት መለኮት ላይ እንድትቀመጡ አይደለም። እዛው የወጣችሁበት ውስጥ መልሳችሁ እንድትደባለቁ ነው። ሲደባለቅ እንዴት ይደባለቅ? ራሱን super አርጎ ወይስ ራሱን የአንተ አንድ አካል አርጎ? መልአክ መጥቶ እኮ ቢያወራ ትደነግጣለህ። አንዳንዶቻችን አክብሮት አይደለም ያለብን፣ ድንጋጤን ያለብን። ያከበርከውና ዝም ብለህ የምትደነግጥበት አንድ አይደለም። ስታከብረኝ ከኔ ያገኘው የህይወት quality አለ። ዝም ብዬ ማስደነግጥ እኮ ምንድን ነው ስትባል እኔ እንጃ። No, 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 no. Super ሆኖ የልጅ ሮባ ከመሀል ተለይቶ ቢገባ ይሄ ነገር ከምድር ነው ከሰማይ? ና ና እስቲ በጤና ና፣ ተበላሽተህ ሂድ እስቲ፣ super የሆነ ነገር ሆነ ሂድ። ብቻውን መጥቶ ከ12 ሰዎች ጋር እንዲህ እያለ ቢመጣ ምን ትለዋለህ? ከህዝብ መሀል የጠራ ለህዝብ እንጀራ እንድትሆን ነው። ህዝብ በራበው ጊዜ ቆርሶ የማይበላ ከሆነ እግዚአብሔር አምላክ አንተን የሰራበት ነገር fail አድርጓል። ህዝቡ ደግሞ ሲበላ አንዳንዱ ከሽሮ ያላውሳል፣ አንዳንዱ ከክትፎ እንደወደደ ያላውስህ። ገብቶሃል?
ያላውስህ፣ እንደወደደው ያርግህ። እንጀራ ለመሆን ግን ራስህን ስጥ። ገብቷችኋል አማርኛዬ? ተባረክ። አእምሮ ከሁሉ ሰው ጋር ለመነጋገር ብሩህ ነበረ። አንዳንድ ሰው እውቀት ያስታብያል ተብሏል። ከዛስ በቃ ውራ ጠዋትም ማታ ምንም ውራ ምንም የለም። ያው ጠዋትም ዢባጋራ ማታም ሮባጋዳ። ምናልባት አንድ ቀን ፊት ሊያበራ ይችላል። ኢየሱስ የሚባል በታሪክ የለም ብለው የሚፈትኑ ሰዎች ቢመጡ ታሪክ አታውቅም። አዎ ዝም ብሎ ነው። ምን ትላለህ? እኔ በኢየሱስ ስም ለማሳመን የሚሆን እንኳን የለም የለም ብለው የሚያወሩ አሉ አይደል እንዴ? ከማስረጃ ጋር አውረዋል። በምድር ታሪክ ተፈጥሮ አያውቅም። ምን ታወራ አንተ ሰውዬ? ቆሮንጦስ ይላል። ይሄን እኮ የጻፉት። ግማሹ ደግሞ እንዲህ ይላል። Master ነበረ፣ የሆነ እንቅስቃሴ አድርጎ ነበረ። ሲሄድ የመኖር ጥያቄ ስለነበረባቸው legacy ለማስቀጠል ነው አብረውት የነበሩ የጻፉት የሚሉ አሉ። Back እንዳታረጉ። Legacy ው ለማስቀጠል ለመኖር ሲጽፉ ኢየሱስ ተነስቷል ብለው ሐሰተኛ ወሬ ነዝተው ምናምን ይሉ አሉ። ከዛ መጽሐፍቱ ራሱ የተሰበሰበበት የተገኘበት ቃላት የተስተካከል ምናምን ቢሉ ትላለህ አንተ ራስህ። ያ ሁሉ 10 ዓመት ተንበርክከህ የጸለይከው ጸሎት ይጠፋብሃል በአንድ ሳምንት ስብከት። አንዳንዴ እኮ አለማወቅ እንዴት ደግ እንደሆነ። ብዙ አበሻ ሳያቅ ነው የሚሄደው። ግን እውቀት ያስታብያል ሲል ጳውሎስ ራስህን የጋን ውስጥ መብራት አድርገህ ኑር እኮ አይደለም ሰውየው እያለ ያለው። Which kind ምንድን ነው ሊል የፈለገው? የክርስቶስ አምባሳደሮች ከማንም ጋር deal ማድረግ የሚችል ማንነት ሊኖራቸው ይገባል። ከማንም ጋር የግድ ለሁሉ ነገር ዩኒቨርሲቲ አትገባም። ስንት አለ አይደለ እንዴ ያሉ የተቀመጡ መጽሐፍቶች። መንፈሳዊነት ለአንተ የጳውሎስ መልእክት ብቻ ነው እንዴ? ሁሉን ሰው በተቻለ አቅም address ማድረግ የሚችል ማንነትን እላይ ላይ invest ማድረግ አለብህ። በእኛ ቤት ህግ በዚህ ማለት ነው male leaders በሚቀጥለው time ሆነው የምታያቸው ሰዎች የተማሩ፣ የራሳቸውን business manage የሚያደርጉ ናቸው። ከእግዚአብሔር ምርጫና grace ውጪ ደግሞ ከዚህ ስትወጣ እንዳታማኝ። ለምን አብሮኝ ነገ የሚሰራ ልጅ አራተኛ ክፍል ላይ ቆሞ ማውራት ማየት አልፈልግም። ብዙ ሰዎች እንደርሳለን። ብዙ አይነት አስተሳሰቦች ይገጥሙናል። ያን ጊዜ ከኔ ጋር አብሮ ያደገ ልጅ በአይምሮም በመንፈስም የሚገጥሙትን ነገሮች ማሸነፍ አለበት። ይማራሉ። የሚቀጥለው time የተማሩ ልጆች ነው ከመሀላችን የሚወጡት። እየተማሩ ያሉ አሉ። እግዚአብሔር ያክብራቸው። ቢዝነሳቸውን የሚመሩ ቢዝነስ ሊኖራቸው ይገባል። ለምን ያንተን ፊት እያየ መኖር እኔ አይበቃኝም? እኔ ይበቃኛል። መባና አስራት እያየው church ማስተዳድረው። ቀጥሎ የሚመጣው ከኋላ ያለ ለበረከት ስጥ እንጂ ማንንም ሰው የሚመራውን ቤተ ክርስቲያን personal life ኡን ከአንተ ፊት ጋር አይተያየም። ከምን ተነስተሽ? ኢየሱስ ሙሉ ነበር። ሙሉ ደቀ መዛሙርት እንጂ ያለው ግማሽ አይደለም።
ጌታ ኢየሱስ ብዙ ሰዎች አግኝተውታል። እንዲህ አይነቱን attitude ሲያራምድ ሰው discourage እያደረገ አይደለም፣ ነፃነታቸውን እየጠበቀ ነው። Deal ሲያደርግ ና እየተማርክ ነው አይደል? ምሳሌ ብስሬ እየተማርክ ነው፣ እየተማሩ ነው። ቀልዴን አይደለም እነግራችሁ። ጭፍን ወንጌል አይጠቅመንም። So ጌታ ከምን አይነት ሰዎች ጋር ነበር እንዲህ ያለ ነፃነትንና የሚጠቅምን ነገር በመወያየት የእግዚአብሔርን መንግስት release ያደረግ የነበረው ስትሉ፣ አንደኛ በማህበረሰብ የተነቀፉ ሰዎች ጋር፣ ከማህበረሰብ ከተነቀፉ ሰዎች ጋር፣ ሁለት ፈሪሳውያን፣ ሰዱቃውያን፣ የሃይማኖት መሪዎች፣ ጸሐፍት፣ የህግ አዋቂዎች። ይገርማል። በኢየሱስ ስም ፖለቲከኞች ወደ ኢየሱስ ይመጡ ነበር አይደል? ሸውዷቸው አያውቅም። ሃሌሉያ። እውነቴን ነው። ሸውዷቸው ማለት ይገባችኋል። ሩባ በሚል አይደለም፣ deal ያደርጋቸዋል። አንዳንድ ጴንጤ ከፖለቲከኛ ጋር ሲቀመጥ እኔ የሰማዩን ብቻ ነው እየኖርክ አይደል? ቀጥ ለጥ ብለህ ማውራት አለብህ። እንዲህ ያለው ሀሳብ እንዲህ ነው፣ እንዲህ ያለው ነገር እንዲህ ነው። ማውራት የሚችል mind ሊኖር ይገባል። ኢየሱስ ገጥመውታል፣ አልሸወዳቸውም። ፊት ለፊት ነው ያወራቸው። ስለ ሀገር ጉዳይ፣ ስለ ቀረጥ ጉዳይ። እንዴ ቀረጥ በአግባቡ ይከፈላል ምን አገባኝ ቀረጥ አትበል፣ ያገባሃል። ፈሪሳውያን እያንዳንዱ ነገርን መመለስ የሚችል capacity ን ኢየሱስ build ያደረገ ነበረ። እንዲህ አይነት ነገር ሰማለሁ ብለህ በዛው እንዳትቀር፣ እንደ አንዳንዶች እንዳትሆን፣ ጌታ ረድቷቸው የወጡ ማለት ነው። አብረውት ከሚያገለግሉ ደቀ መዛሙርት ጋር ኢየሱስ discuss ያደርግ ነበር። ማቴዎስ 16:13፣ ሉቃስ 2:22፣ ዮሐንስ 4 ሙሉን ታገኛላችሁ። አብረውት ከሚያገለግሉ ከፖለቲከኛ ሰዎች፣ ከጸሐፍት፣ ከሃይማኖት፣ ከፈሪሳውያን፣ በማህበረሰብ ደግሞ ምን ካሉ ሰዎች ጋር፣ ከተገለሉ ሰዎች ጋር፣ ሰው accept ከማያረጋቸው ሰዎች ጋር ኢየሱስ freely ያወራል፣ ይነጋገራል፣ ይሰራል፣ ነፃነታቸውን ያከብራል፣ ልባቸውን ገልጠው እንዲያወሩት ያደርጋል። ሀሳባቸውን እንዲሰጡት ያደርጋል። ታውቃላችሁ ዮሐንስ 4 ላይ ያሳለፈውን ሰዓት ከተማ ሄደው በልተው እስኪመጡ ያወራል። አንቺ ሴት ምናምን ይላታል። ብያለሁ ብያለሁ አይደለም። ውሃ ጠጪኝ እንደዚህ ነው። ለምን መጽሐፍ እንትን አባቶቻችን እንዲላሉ ከጉድጓድ፣ አዎ አሁን እኮ ውሃ ጠጪ የሚልሽ ማን እንደሆነ የሰጣትን ጊዜ አስቡ። ማለት ልቧን በነፃነት እንድታወራ ነው ያደረገው። ምን ሆናችኋል? አፋኝ የሆናችሁት። ቤተ ክርስቲያን ልክ አይደለም leadership ዋ፣ ልክ አይደለም train ኦቻችን ልክ አይደለም። ዝም ብለን እናፈሳለን እንጂ እኛ ጆሮ የለንም። ከአንድ አቅጣጫ ኢየሱስ እንደዙ አይደለም። ከ disciple፣ ከፖለቲካ፣ ከጊዜው ሃይማኖት መሪዎች፣ ማህበረሰብ ጆሮ ከማይሰጣቸው ሰዎች፣ ከተገለሉ ማንም ከማያደምጣቸው ሰዎች ይሰማል፣ ይሰጣል። እግዚአብሔር እንዲህ አይነት ልብ ይፍጠርላችሁ። አሜን። አይኑ አንዳንድ ሰው ዛሬ church ን ያለሁት church ን ያለኸው፣ እስቲ አንድ ጊዜ እጃችሁን ብል ልትሰማኝ ነው፣ ግን እውነት ነው የምነግርህ። ይህ አይነት መልክ ምን ይፈጥራል? ቀሎ የተቀበልከውን መልእክት ለማድረስ እድል ይሰጣል። ቀሎ። ሁለተኛ፣ እንዲህ ያለን ማንነት build አድርገህ ስትሄድ የእያንዳንዱን ሰው problem ማግኘት ትችላለህ። Problem ኡ ይገባሃል። እያንዳንዱ ሰው ጋር ያለ የ attitude ችግር ምንድን ነው? ቤተ ክርስቲያን በየት angle ራሷን ማዘጋጀት አለባት። ገብቷችኋል? ተራው ሰው ምን ያስባል? በዚህ ወገን ያለው ምን ያስባል? መሀሌ ምን ያስባል? ትዘጋጃለህ። ቅርብ ቀን አንድ ሰው ከኛ መሀል በ vision ጉዳይ አናገረኝ። Okay አልኩኝ። ስጨርስ ማስተማር አለብኝ ማለት ነው። ለምን? ስለሰማው። ጊዜ ሰጥተህ ስትሰማ መስጠት ያለብህንም ታውቃለህ። አንዳንዴ ሰው ሲል የሰማ እንዳይመስልህ፣ ላይሰማም ይችላል። ከዚህ በላይ ሲያወራ ነው የምታውቀው። ክፉ ሰሚ ደግሞ እንዳትሆን። ሰምተህ መድረክ ላይ ስትወጣ mic ይዘህ፣ ቅድም I appreciate ብለሃል እኮ፣ mic ስትይዝ እንዳትጀልጥ። እንዲህ ያለም በሽታ አለ። እንደዛም እንዳትሆን። የሰማኸው ልትሰድበው አይደለም፣ ልታቃልለው አይደለም፣ ልታራክሰው አይደለም። እንዲህ አይነትም demonic የሆነ thought ያላቸው ሰዎች አሉ። ከሆነ group ውስጥ የሆነ ሰው ይሰሙና በቃ ቸርቹ እንዲህ አይነት ላይ ነው ድው። በእውነት አትጠቅምም። ሰውየው እኮ የነገረ ትሸከመኛለህ ብሎ ነው። ትሸከመኛለህ ብሎ ነው። እኔ ለሁሉ ሰው አላወራም እኔነቴን። ሰምተኸኛል? አላወራም። እኔነቴን የማወራው ሰው ጆሮ ስለሰጠኝ አይደለም፣ ስለታመንኩት ነው። ይሸከመኛል ብዬ ነው ያወራሁት። ትሸከመኛለህ ብዬ ነግሬ ስትወጣ የምታቃልለኝ ከሆነ አንተ አትጠቅመኝም። ምን ታደርግልኛለህ? የኔን አንድ ሰምተህ ሰዎችን በዛ ጉዳይ ለመኮነንና ለመምታት ከሆነ አንተ አትጠቅመኝም። ኢየሱስ ሰምቶ አላወራም። ከደቀ መዛሙርት መሃል ምን ታደርጋለህ ወይም ምን ትሰራለህ ያለው ማንም አልነበረም። በልባቸው ግን አጉረመረሙ። ምን እያደረገ ነው ከዚህ ሴት ጋር እያደረግን የነበረው አለ ወይ? እንዲህ ጠየቀችኝ እንዲህ መለስኩላት አለ። የምታስበውን አስብ። ኑሮን የቀጠለው። ገመቱ፣ አሰቡ፣ ተወያዩ። ሴትየይቱ ሄዳ እስክትመጣ ጠበቀ። አልቀጠለም ጌታ። ከተማም ገብቶ ከገለበጠ በኋላ ይገርማችኋል እኮ ቅድም ያወራ ነው። እናንተ ከባድ ሰዎች ናችሁ። እግዚአብሔር እንዲህ አይነት quality ነው ከኛ የሚፈልገው። አሜን። በጣም በእግዚአብሔር ቃል ላይ ያልቆመ ሰው እንዲሁ ነው ያውቃለሁ። ገና ወንበር ላይ ቁጭ ስትል ወሬው የሚጀምረው ከሰው ነው። ገባኝ በቃ እንትና እኮ ሲል በቃ ስብከት ራሱ ሲጀምር የሰሞኑ ወሬ ብላ አትጀምርብኝ። እግዚአብሔር ቃል ውስጥ immerse ያደረገ ሰው ገና ሲቀመጥ ይጀምርሃል። እንዴት ነህ? ደህና ነህ? Church ማማ የሚገርም እንደዚህ ገብቶኝ ይላል። በቃ ቀጥል ከሱ ጋር። ጌታ ገብቶኝ ህልሜን ምናምን ስትለው የማይመቸው ሰው አለ። ገና ቁጭ ስትል የሚፈልገው ስለ ሰው እንድታወራው ነው። ደህና እደር በለው። ኢየሱስ አላስተማረህም።
እገሌን አግኝቼ ስትለው ምን አወራህ ሚል ሰው አለ። ምን አገባህ በለው። ለሁለተኛ ሰው እንድታወራ ሳይሆን የሰማኸው አንተ ሰውየውን እንድትሸከመው ነው። አቤት ኢየሱስ እንዴት ያለ ድንቅ መሪ እንደሆነ ብታየው። የኢየሱስን ሕይወት train እናርግ ሲባል እጅ መጫን አይደለም፣ እውር ማብራት አይደለም፣ ደንቆሮ መፈወስ አይደለም። ኢየሱስ ድንቅ quality ዎች አሉት። ጌታ ይርዳን። መልካም ስብዕና ይዘን እናድጋለን። አሜን። እስቲ ገና ማድግበት ዘመን አለ በሉ። እንደ ጨረሰ ሽማግሌ እንዳታስቡ። ገና እናንተ ልትጀምሩ ነው፣ ልትጀምሩ ነው። ገና አዲስ መንገድ ልትገቡ ነው። ስለዚህ ልትጀምሩ ስለሆነ መልካም ቀን ከፊታችሁ አለ። ተባርከን እንጨርስ። በጌታ በኢየሱስ ስም ብርሃናችሁ ይበራል። ለዚህ ትውልድ ምልክት ትሆናላችሁ። ክርስቶስ በእናንተ ማየት የሚፈልገውን መልክ በጌታ በኢየሱስ ስም ትገልጣላችሁ። አይምሯችሁ እረፍት የተሞላ ይሆናል። እናንተን የሚያስብ ሁሉ ያርፋል። ሰዎች ስለ እናንተ ብዥታ አይኖራቸውም። ግልጽ የሆነ የህይወት ማንነት ይታይባችሁ። In Jesus' name.
Kingdom Testimony. Prophetic Center. Prophetic Center.